ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ትናንትና የተደረገውን ጨዋታ እንመልከት። ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ያደረገውን ጨዋታ እናንሳ። 1 እኩል በሆነ ውጤት ጨዋታውን አጠናቋል። ግብ በማስቆጠር በኩል ዩናይትድ ቀዳሚ ነበር። ገና በ81ኛው ደቂቃ ላይ ማርከስ ራሽፈርድ፣ በ81ኛው ሰከንድ ላይ ራሽፈርድ ግብ አስቆጥሮ እንግዲህ ቀዳሚ ያደረጋቸው። ለዩናይትድ ከዚህ የበለጠ አጀማመር ሊኖር አይችልም ነበር። ከዛ በኋላ ግን በጨዋታው ላይ ኢፕስዊች ታውን የወሰደው የበላይነት በጣም አስደናቂ ነበረ። ትናንትና ይህንን ጉዳይ እንመልከተው። የሩበን አሞሪም ከባድ ስራ የሚጠብቅ መሆኑን ያሳየበት ነበረ። እናንሳ።
ልክ ነው ምሳ። ከዚህ ጨዋታ አስቀድሞ ያው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምን በተመለከተ በትንሹ ለ2 ሳምንት ከዚያም ዘለግ ለሚል ጊዜ የዩናይትድ አሰልጣኝ ሆኖ መሾሙ ከታወቀበት ጊዜ አንስቶ ብዙ ወሬዎች ነበሩ። ማንቸስተር ዩናይትድ ያው አሰልጣኝ ማሰናበቱ፣ እንደ ዩናይትድ አይነት ግዙፍ ክለብ ሌላ አሰልጣኝ መሾሙ በራሱ መነጋገሪያ ይሆናል። ግን ደግሞ ሩበን አሞሪምን በተመለከተ ብዙ የሚታወቅ አሰልጣኝ ነው፣ ግን በአምስቱ ትልልቅ የአውሮፓ ሊጎች አልሰራም። ስፖርቲንግ ሊዝበን በሀገሩ ትልቅ ክለብ ቢሆንም በማንቸስተር ዩናይትድ size ያለ አይደለም። የዩናይትድ የደጋፊ ብዛት፣ fan base ደግሞ በጣም ከፍተኛ ነው። ከትላንትናው ጨዋታ አስቀድሞ ለምሳሌ የኢፕስዊች ታውኑ አሰልጣኝ ኬረን መኬና ዓለም ሁሉ የሚያየው ጨዋታ ነው አለ። ዓለም ሁሉ የሚያየው ጨዋታ በፖርትመን ሮድ ኤፕስዊች ስለሚጫወት አይደለም። የማንቸስተር ዩናይትድ የመጀመሪያ፣ የሩበን አሞሪም የመጀመሪያ ጨዋታ በመሆኑ የተነሳ ነው ከፍ ያለ ትኩረት ስቦ የነበረው። በዚህኛው ሳምንት በወረቀት ደረጃ ሌሎች የበለጠ ትኩረት የሚስቡ intriguing ጨዋታዎች ነበሩ። ማንቸስተር ሲቲ ከቶተንሃም፣ አርሰናል ከኖቲንግሃም ፎረስት በደረጃ ሰንጠረዡ መቀራረብ የተነሳ፣ ቼልሲ እና ሌስተር ሲቲ ማሬስካ የቀድሞ ቡድኑን ስለሚገጥም እንዲህ እንዲህ አይነት ጨዋታዎች ነበሩ ይገጥም ስለነበር። ግን ከሁሉ በላይ ይሄኛው ጨዋታ ነው ሁሉም ሰው በከፍተኛ ትኩረት ይጠብቀው የነበረው። ስለ system እናወራ ነበር። ምን አይነት የባህል ለውጥ ያመጣል። ከዛ አስቀድመው የነበሩት አምስት ቋሚ አሰልጣኞች፣ ካሪክን፣ ራያን ጊግስን ምናምን ትተን ወይም ራልፍ ራንግኒክን አይነቶቹን ትተን፣ አምስት ቋሚ አሰልጣኞች ከዚህ በፊት ማንቸስተር ዩናይትድን ድህረ ሰር አሌክስ ፈርጉሰን አሰልጥነዋል። እነሱ ያላደረጉትን ምን ያደርግ ይሆን? ደግሞ ማንቸስተር ዩናይትድ በ3-4-3 ወይ በ3-4-2-1 system በእንደዚህ አይነት formation ሲጫወት አይተንም ስለማናውቅ እነዚህ ተጫዋቾች fit ያደርጋሉ ወይ? ሁሉም አይነት የትኛው ተጫዋች ለዚህ system ይሆናል? የትኛው ተጫዋች ይሰናበት ይሆን? በዝውውር የትኞቹን ተጫዋቾች ሊያመጣ ይችላል? ከስፖርቲንግ ሊዝበን ዮኬሬሽ ወይም ኩዌንዳ ወይም እንትና እየተባለ ብዙ ስም ሲጠቀስ ደግሞ ነበር። ስለዚህ ረጅም ጊዜ የተወራበት ጨዋታ ነው። ጨዋታው ማለት አይደለም፣ የትላንትናው የኢፕስዊች ጨዋታ ማለት አይደለም፣ ግን የአዲስ ዘመን ጅማሬ በአዲስ አሰልጣኝ ስር ያለ የመጀመሪያ ጨዋታ በመሆኑ የተነሳ ከፍተኛ ትኩረት አግኝቶ የነበረ ጨዋታ ነው። አንዳንድ የማንቸስተር ዩናይትድ ደጋፊዎችም ያው ቀኑ አልደርስ ብሏቸው ነበር። ግን ያው በቀደም እንዳነሳነው ጉዳዩ የአንድ ጨዋታ፣ የኢፕስዊች ጨዋታ ጉዳይ አይደለም። በዛ ላይ international break ነበር። ብዙዎቹ ተጫዋቾች ለየብሔራዊ ቡድኖቻቸው ለመጫወት ሄደዋል። ከጨዋታው አስቀድሞ ሁለት የልምምድ session ብቻ ነው የነበራቸው። ስለዚህ ድንገት በተአምር የማንቸስተር ዩናይትድን ድክመት ማንም አሰልጣኝ ቢሆን፣ ጓርዲዮላም ቢሆን፣ መቅረፍ በጣም ያስቸግራል። ሂደት የሚጠይቅ፣ ጊዜ የሚፈጅ እንደሆነ የታወቀ ነው። ግን ቢሆንም የመጀመሪያውን look ማየት እንፈልግ ነበር ማንቸስተር ዩናይትድን በአዲሱ አሰልጣኝ ስር፣ በተለይ ደግሞ ስለ system ለውጥ ብዙ ሲወራ ስለነበር። በመጨረሻ እንግዲህ ትላንትና ዩናይትድ ተጫውቶ እንግዲህ 1-1 አጠናቋል። ምሳ እንዳነሳሽው ግን ወደ ሌሎች ወደ እኔ ነጥቦች እንሄዳለን። የአንቺ የመጀመሪያ impression ግን ምንድን ነበር? ከጨዋታው በፊት የነበረሽ መጠበቅ ሊሆን ይችላል። ደግሞ አሰልጣኙ በዚህ በሚዲያ commitment ኡ አርብ ዕለት የሰጠው ጋዜጣዊ መግለጫም፣ ከጋሪ ኔቭል ጋር የነበረው የስካይ interview ም፣ በማንቸስተር ዩናይትድ in-house media ያደረገው የመጀመሪያ ቃለ ምልልስም፣ እነዚህ ደግሞ በደንብ ጥሩ የ PR ስራ የተሰራባቸው ናቸው። በጣም ጥሩ ተናጋሪ ነው፣ genuine ነው፣ ችግሮቹን መሸፋፈን አይፈልግም፣ ግን ደግሞ በጣም ተስፈኛ ሰው ሆኖ ነው ያየነው እና ያም ደግሞ የተወሰነ ተጨማሪ excitement ጨምሮ ነበር። እና ያንቺ የመጀመሪያ የሩበን አሞሪም 90 ደቂቃ የመጀመሪያ ነው እንዳልኩት፣ maybe ከ2 ወራት በኋላ ትላንት ያየናቸውን ብዙዎቹን ተጫዋቾች ቢያንስ አማካይ ክፍሉን ምናየው አይመስለኝም። ለውጥ መኖሩ አይቀርም። ሌሎችም ለውጦች እንጠብቃለን። ግን ያንቺ የመጀመሪያ impression ምንድን ነው?
ያው የተለየ ነገር ለማለት ይከብዳል አይደል? ገና የመጀመሪያ ጨዋታ ስለነበር። ግን ከአሰላለፉ ጀምሮ አሁን የተለዩብኝ ነገሮች ነበሩ። ለምሳሌ ኤሪክሰንን ይጠቀማል ብዬ አልጠበቅኩም ነበር። ምናልባት ኡጋርቴን እዛ ቦታ ላይ ይጠቀማል ብዬ አስቤ ነበር። ከዛ በኋላ ግን ጨዋታ ላይ የተለዩ ነገሮች ለማየት ሞክረናል። ለምሳሌ የአማድ ቦታ ብዙ ጊዜ ወደ ኋላ እየተመለሰ ሲከላከል ተመልክተነዋልና እንደዚህ አይነት pattern ኦች ሊኖሩ እንደሚችሉ ከዚህ በኋላ እገምታለሁ። ግን በጨዋታ ከሆነ ያየነው ግን ብዙም ከኤሪክ ቴንሃግ በትናንትናው ጨዋታ የተለያዩ የተለያዩ ነጥቦች አሉት። ግን ደግሞ በጨዋታ በሚገባ ነው አይደል በኢፕስዊች በተለይ መሀል ክፍሉ ላይ የተበለጠውና እስኪሳካ ድረስ፣ ይህ process ም እስኪሳካ ድረስ ግን እንደዚህ አይነት እንከኖች ሊገጥሙት እንደሚችሉ የተረዳውበት ይመስለኛል።
አዎ፣ ልክ ነው። ከጨዋታው አስቀድሞ በግልጽ ስለተናገረ ማቀው ነገር ነው የምጀምረው እና እዛ ላይ ነው የምንሰራው። ስለ identity ሲናገር ነበር። የመጀመሪያው ጨዋታ ላይ በአንድ የምናመጣው ተአምር የለም፣ ግን አንዳንድ ሀሳቦች ግን ታያላችሁ። አንዳንድ የተጫዋቾች position፣ የተጫዋቾች ሚና፣ ልናደርግ የምንሞክረውን ፍንጭ ታያላችሁ የሚል አስተያየት ሰጥቶ ነበር። ስለዚህ የአርቢትሮ የፊሽካ ድምጽ ከመነፋቱ በፊት የተለዩ ነገሮች አይተናል። በ line-up ኡ ብቻ ማለት ነው። ለምሳሌ የማይጠበቅ አይደለም፣ በሶስት የመሀል ተከላካዮች እንደሚጫወት እናውቅ ነበር። ግን እዚህ ላይ ለምሳሌ አንድ interesting positioning አይተናል። የአንድ ተጫዋች ቦታ፣ የኑሳር ማዝራዊ ቦታ የቀኝና የግራ የመስመር ተከላካይ ሆኖ ሲጫወት አይተነው እናውቃለን። በፌነርባቼው ጨዋታ ደግሞ አሰልጣኝ ቴንሃግ 10 ቁጥር አድርገው ተጠቅመውበታል። ግን በዚህ ቦታ ይጫወታል የሚል ግምት አልነበረም። አንዳንዱ ያው በጉዳት ምክንያት ሊሳንድሮ ማርቲኔዝ አልነበረም፣ ሌኒ ዮሮ ገና የለም፣ ሀሪ መጓየርም የለም። ስለዚህ በእነዚህ ድምር ምክንያቶች ሊሆን ይችላል የተጫወተው። ግን ለምሳሌ እሱ አንድ ትኩረት የሚስብ ነጥብ ነው። በ wing back ቦታ ማንን ነው የሚጠቀመው? በቀደም ከጋሪ ኔቭል ጋር በነበረው ቃለ ምልልስ ላይ የሆነ ፍንጭ ሰጥቶ ነበር። እነዛን የክንፍ ተጫዋቾች የመስመር አማካዮች ታደርጋቸዋለህ ወይ ተብሎ ሲጠየቅ ወይስ የመስመር ተከላካዮችን ነው የመስመር አማካዮች ወይም wing back ኦች የምታደርጋቸው ተብሎ ሲጠየቅ መጀመሪያ የመስመር ተከላካዮችን wing back ኦች አድርጎ መጠቀም ይቀላል። ምክንያቱም የክንፍ ተጫዋችን መከላከል ከማስተማር የሚከላከልን ተጫዋች ማጥቃትን ማስተማር ይቀላል ብሎ፣ ስለዚህ እዛ ቦታ ላይ እነማንን ነው የሚጠቀመው የሚለው ትኩረት ይስብ ነው። ሁለቱን ቀይጦ ነው የተጠቀመው። አንደኛው በግራ በኩል የቀኝ እግር ተጫዋች ያደርገዋል። ማክሲሚሊያኖ አራውሆ በስፖርቲንግ ሊዝበን እንደዚህ ነው። የቀኝ እግር ተጫዋች የግራ wing back ሆኖ ይጫወታል። ያንን በዲዮጎ ዳሎ አድርጎታል። ስለዚህ ይሄኛው የመስመር ተከላካይን የመስመር አማካይ ማድረግ እንለዋለን። በግራ በኩል ደግሞ የክንፍ ተጫዋችን winger ን የመስመር አማካይ አድርጎ፣ ቅድም ንሳ እንዳነሳሽው ማንቸስተር ዩናይትድ መከላከል በሚያስፈልግበት ጊዜ ሁለቱ የቀኝና የግራ ተከላካዮች ሆነው ይጫወታሉ። አማድ ዲያሎ ወደ ኋላ ያፈገፍገ የነበረው ቦታው እንደዛ እንዲሆን ስለሚያደርግ ነው፣ wing back ሆኖ ስለተጫወተ ነው። እሱ ደግሞ የኩዌንዳ አይነት ሚና፣ ኩዌንዳ እዛው ጊኒ ቢሳው ውስጥ የተወለደ፣ ለስፖርቲንግ ሊዝበን የሚጫወት፣ በፔዤ በራሱ በማንቸስተር ዩናይትድ የሚፈለግ፣ እንዲያውም ሰሞኑን አንድ ዘገባ ስመለከት ሩበን አሞሪምን ለመቅጠር ከማሰቡ አስቀድሞ ጭምር ማንቸስተር ዩናይትድ ሲከታተሉ የነበረ ተጫዋች ነው የሚል ሪፖርት እያየው ነበር። በሱ አይነት ሚና ነው ደግሞ አማድን እዛ ቦታ ላይ የተጠቀመበት። ሁለቱ አማካዮች ምንድነው የሚያደርገው? ምናልባት እንግዲህ በቀደም የሳምንቱ አጋማሽ ላይ ማኑኤል ኡጋርቴ ለኡሩጓይ ብሔራዊ ቡድን ስለተጫወተ፣ ረጅም ጉዞም ስላደረገ ጨዋታውን ላይጀምር እንደሚችል ምልክቶች ነበሩ። ያው ብዙ ጊዜ ከ international ጨዋታ መልስ በተለይ ከደቡብ አሜሪካ የሚመጡ ተጫዋቾች በጉዞ የሚያዝል መሆን የተነሳ የአሰልጣኙን system እንደ አዲስ መማር የማይገባው አንድ ተጫዋች ካለ እሱ ነው። ምክንያቱም ከአሰልጣኙ ጋር ከዚህ በፊት ሰርቶ ስለሚያውቅ፣ ግን ደግሞ በዚህ ረጅም ጉዞ የተነሳ ጨዋታው ላይ አለመጀመሩ ደግሞ ያን ያህል የሚያስገርም አይደለም። ስለዚህ እሱና ክርስቲያን ኤሪክሰን እና ካሴሚሮ ናቸው አንድ ላይ የጀመሩት። ስለዚህ ይሄም አንድ ነገር ነው። ሜኑ ከጉዳት አገግሞ ስለነበር ጨዋታ ባይጀምር እንኳን የሆነ role ይኖረዋል እዚህ ጨዋታ ላይ የሚልም ግምት ስለነበር፣ ከዛ የብሩኖ ፈርናንዴሽ እና የአሌሃንድሮ ጋርናቾን ቦታ የተለየ ነው። ምክንያቱም የጋርናቾን ሚና በተመለከተ ብዥታ አለ አሁንም ቢሆን። ምክንያቱም ትላንት ከጨዋታው በኋላ አንዳንዴ ተጫዋቾችን ማወቅ አለ። ለምሳሌ ሰውነቱ እንደዚህ ከፍቶ ኳስ መቀበል እንደሚችል አላውቅም ነበር አለ። ምክንያቱም straight winger ሆኖ ነው የሚጫወተው፣ ቀጥተኛ የክንፍ ተጫዋች ሆኖ ነው የሚጫወተው። ወደ ውስጥ ገብቶ inside ከአጥቂው ጀርባ ሆኖ ግን half space ኡ ላይ የሚጫወት ተጫዋች ሆኖ አይቼው አላውቅም። ስለዚህ አንዳንዶቹ ነገሮች በልምምድ በጨዋታ ላይ ራሴ ሳይ ነው። ምክንያቱም በሌላ system ሌላ አይነት ተጫዋች ነበር። አሁን ልምምድ ሜዳ ላይ ለዚህኛው system እሱን coach እናደርገው ግን ለምሳሌ በ half space በመስመሮች መሀል ኳሱ እንደዚህ ሰውነቱን ከፍቶ መቀበል እንደሚችል አላውቅም ነበር። አዲስ revelation ነው። ስለዚህ ተጫዋቾቹን ለማወቅ ራሱ ጊዜ ያስፈልገኛል የሚል አስተያየት ሰጠ። ግን መጀመሪያ አካባቢ በንድፈ ሀሳብ ደረጃ ያነሳነው ነገር ነበር። ከአጥቂው ከዮኬሬሽ በቀኝና በግራ በኩል የሚጫወቱት 3-4-2-1 ነው። ከሁለቱ ከአጥቂው ጀርባ ከሚጫወቱ ተጫዋቾች መካከል አንደኛው የበለጠ የ10 ቁጥር ባህሪ ያለው ነው። አንደኛው የበለጠ የክንፍ ተጫዋችነት ባህሪ ያለው ተጫዋች ነው።
ይሄ በስፖርቲንግ ሊዝበን ነበር። በዩናይትድ ይህንን በትላንትናው ጨዋታ ለማድረግ ሞክረዋል። አንደኛው የበለጠ የክንፍ ተጫዋች ነው፣ ንጹህ የክንፍ ተጫዋች ነው ጋርናቾ። ብሩኖ ፈርናንዴዝ 10 ቁጥር ነው። ያቺ mix ነበረች። ይሄም ለየት ያለ ወይ ከጨዋታው በፊት እንጠብቀው የነበረ ግን የተለወጠ ነገር ነው። የተጠቀመው አጥቂ ዚርክዜም ሆይሉንድም ነበሩ፣ ግን እነሱ ተጠባባቂ ወንበር ላይ ሆኖ ራሽፎርድ ነው የጀመረው። ራሽፎርድ 9 ቁጥር መሆን አይፈልግም። ጆዜ ሞሪኞ እንደሚሉት ደግሞ ለአንዳንድ የመልሶ ማጥቃት የጨዋታ እቅዶች ካልሆነ በስተቀር መቼም ቢሆን የተዋጣለት 9 ቁጥር መሆን አይችልም የሚል ድምዳሜ ያላቸው ጆዜ ሞሪኞ። እሱም 9 ቁጥር ሆኖ መጫወት አይፈልግም፣ በግልጽ ተናግሯል። ከግራ ክንፍ መነሳት ነው የሚፈልገው፣ ግን እሱ 9 ቁጥር ሆኖ ጀምሯል። ስለዚህ ብዙ ነገሮች ተነካክተዋል የትላንትናው የአሰልጣኙ የመጀመሪያ formation ላይ። ስለዚህ ብዙ ለውጥ ነበር። አንዳንዶቹ የምንገምታቸው ናቸው። ግን በተቻለ መጠን ምንድነው ለማድረግ ሲሞክር የነበረው፣ ለብሔራዊ ቡድን commitment የሄዱ ተጫዋቾችን ብዙ አልተጠቀመም። አብረው ሁለት ሶስት ልምምድ ነው የሰራው። በቂ ጊዜ አልነበረውም። ከሩድ ቫን ኒስተልሮይ መልቀቅ በኋላ ለተጫዋቾቹ የ5 ቀን እረፍት ተሰጥቷቸዋል። አንዳንዶቹ የእረፍት ጊዜያቸውን ለማሳለፍ የመረጡት trip አስተችቷቸዋል። ካሰሚሮ፣ ራሽፎርድ አይነት ተጫዋቾች ወደ አሜሪካ ሄደው ስለነበር ስለዚህ ጉዳዩን በቀደም ጋሪ ኔቪል ጥያቄ ሲጠይቀው ነው። ክለቡን የሰጣቸው 5 ቀን የሆነ ቦታ መብረር አትችሉም ብሎ አልከለከላቸውም። ስለዚህ ልጆቹን የምንወቅስበት ምክንያት የለም። ክለቡ ለምን 5 ቀን ይፈቅዳል? ረጅም ጊዜ ነው 5 ቀን የሚለውን በተመለከተ ነው እንጂ አስተያየት የሰጠው ተጫዋቾቹ መተቸት አልፈለግም። ግን ዞሮ ዞሮ ከጨዋታው መጀመር አስቀድሞ ለብሔራዊ ቡድን commitment ያልሄዱ፣ ለ international break ወደ የብሔራዊ ቡድኖቻቸው ያልሄዱ፣ የተወሰኑ የልምምድ መርሃ ግብሮችን ከሱ ጋር የሰሩ ተጫዋቾችን ነው በተቻለ መጠን ጽንሰ ሀሳቡን ለማስረዳት እና ልምምድ ሜዳ ላይ ለመሞከር የተጠቀመባቸውን ተጫዋቾች ነው በጨዋታውም ላይ ከሞላ ጎደል በአብዛኛው ለመጠቀም የሞከረው። እነዚህ አዳዲስ ነገሮች ናቸው። በእነዚሁ ተጫዋቾች ከ2 ወር በኋላ ላናይ እንችላለን። ዝውውር ብቻ ሳይሆን ትላንት ያልተጫወቱ ብዙ ተጫዋቾች ነበሩ። በጉዳትም በትላንትና በነበረው የ11 ተጫዋቾች የ selection ምርጫም የተነሳ። ስለዚህ ይሄ ገና ጨዋታው ሳይደረግ በወረቀት ደረጃ ያየናቸው አዳዲስ ነገሮች ናቸው። ከ system ጀምሮ የአንዳንድ ተጫዋቾች ሚና ከተለመደው ቦታ ውጪ መሆን። ስለዚህ ይሄ የመጀመሪያው ትኩረታችንን የሳበው ነገር ነው። ሁሉም ሰው መጀመሪያ ማየት ይፈልግ የነበረው line-up ኡን ነው። ማን የቱ ጋር ይጫወታል፣ በምን አይነት ሚና፣ እነዚህ ለውጦች ነበሩ። አሰልጣኙ ምንም ልዩነት የለውም አለ ከጨዋታው በፊት፣ በአምስት ተከላካይ መጫወት፣ በአራት ተከላካይ መጫወት፣ በሶስት ተከላካይ መጫወት system ብዙ ልዩነት አያመጣም አለ። ልዩነት ያመጣል። System ማ ልዩነት ባያመጣ አሰልጣኙ ራሱ ለምን በ4-2-3-1 አይጫወትም? ይሄኛው system ልዩነት ያመጣል ብሎ ስላመነ ነው ያንን ያደረገው። ግን እዛ system ውስጥ የትኛው ተጫዋች የትኛው position ላይ ይጫወታል የሚለው ነው ትኩረት ይስብ የነበረው። ልክ ነው፣ ይገባኛል። አውዱ system አይደለም ዋናው ነገር character ነው፣ intensity ነው። እግር ኳስ በአራትም ተከላካይ መጫወት፣ በአምስትም ተከላካይ መጫወት fundamental ኦቹ ወይ መሰረታዊዎቹ ነገሮች ያው ናቸው አለ። ልክ ነው በግርድፍ፣ ግን system ደግሞ ወሳኝ ነው። ለዚህ ነው እሱ እዚህ system ላይ ከመጀመሪያው ጨዋታ ጀምሮ ሰራለሁ የሚል አስተያየት ይሰጥ የነበረው። ጨዋታው ሲጀመር ከዚህ የተሻለ ሊጀምር አይችልም ማንቸስተር ዩናይትድ። በ80 ሰከንድ ውስጥ ነው ጎል ያስቆጠረው። ደግሞ የጎሉ መቆጠር ምክንያት የሆነው ተጫዋች wing back ሆኖ የተጫወተ ተጫዋች ነው፣ አማድ ዲያሎ። ራሱ በቀደም አስተያየት ሲሰጥ ከጋሪ ኔቭል ጋር ዲያሎን መጠቀምና ዳሎን መጠቀም የተለያየ ነው። ምክንያቱም አንደኛው የበለጠ መከላከል defensive oriented ነው፣ አንደኛው የበለጠ offensive oriented ተጫዋች ነው አለ። ስለዚህ እሱም ራሱ system ኡ ያው ይሁን እንጂ system ኡ የሚሰራበትን መንገድ የተጫዋቾቹ አይነት መለያየት፣ profile ኡ፣ የተጫዋቾቹ talent profile ደግሞ ይወስነዋል application ኡ። ትላንትናም ከጨዋታው በኋላ ለምሳሌ በዚሁ system ጋርናቾ የተጫወተበት ቦታ ላይ ብሩኖን ብንጠቀም ደግሞ ይሻል ነበር ማለት አይደለም፣ ግን ሌላ አይነት ደግሞ ይሆናል አለ። ምክንያቱም ጋርናቾና ብሩኖ እዛ ቦታ ላይ ይጫወቱ እንጂ አንድ አይነት ተጫዋቾች አይደሉም። አንደኛው የክንፍ ተጫዋች ነው፣ አንደኛው 10 ቁጥር ነው። እና ዲያሎ ነው የመጀመሪያውን ኳስ ያቀበለው። ብዙ ሜትር ነው ኳሱን የገፋው። ምናልባት የአዲሱ አሰልጣኝ መምጣት ይጠቅማቸዋል ከሚባሉ በአሰልጣኝ ኤሪክ ቴንሃግ የመሰለፍ እድል ሰጥቶታል። አሰልጣኙ በእሳቸው ጊዜ ነው በዩናይትድ regular በተከታታይ መጫወት የጀመረው። ግን በተለይ መጨረሻዎቹ ከመሰናበታቸው በፊት የነበሩት ሳምንታት ላይ በቂ እድል አልሰጡትም ለዚህ ተጫዋች። ከተተቹባቸው ነጥቦች ዋናው ችግር እሱ አይደለም፣ ግን ከተተቹባቸው ነጥቦች መካከል አንደኛው የአማድ ዲያሎ ብዙ አለመሰለፍ ነበር። ትላንትና የመጀመሪያው ጎል ሲቆጠር አስደናቂ ኳስ ነበር ያቀበለው።
የራሽፎርድ ችግር እንግዲህ የመጨረሻውን ኳስ attack አያደርግም ብዙ ጊዜ። ለዚህ ነው የሳጥን አጥቂ አይደለም፣ target man አይደለም፣ 9 ቁጥር ሆኖ መጫወት አይችልም የሚባለው። ግብ ጠባቂው ይተችበት ይሆናል። አማድም cross ኡ የተበላሸበት ይመስል ነበር። ልክ cross ካደረገው በኋላ የሰውነት ቋንቋውን ስታይ ኳሱ ተበላሸብኝ አይነት ይመስል ነበር። ግን በ80 ምናምን ሰከንድ ጎል ተቆጠረና ማንቸስተር ዩናይትድ የሚፈልገውን አይነት፣ በአዲሱ አሰልጣኝ ስር የሚፈልገውን አይነት አጀማመር አደረገ። ግን በእኔ አስተያየት ከዛ በኋላ በቀረው 90 ምናምን ደቂቃ ማንቸስተር ዩናይትድ ተመሳሳይ quality አላሳየም። በዛች በ80 ደቂቃ ውስጥ ካሳየው ቀጥተኛ ማጥቃት፣ የአንድ ተጫዋች ብዙ ሜትር ተጫዋቾች dribble እያደረገ ኳስ ይዞ ገፍቶ ማቀበልና አጨራረሱ በኋላ ሌላ ምንድን ነው እነሱ moment of quality የሚሉት፣ ሌላ moment of quality ልክ በዛ የጥራት ልክ ያለ አላየንም። ስለዚህ እነዚህ ሁሉ ትኩረቶች ነበሩ ከጨዋታው በፊት። የጨዋታውን ማጀማመር እንደዚህ ግሩም ነበር። ግን የዩናይትድ performance ግን እንደ performance ምክንያቶች አሉት ለምን እንደዛ እንደሆነ። ለምሳሌ አሰልጣኝ ሩበን አሞሪም ምን ሲል ነበር? ተጫዋቾቹ ብዙ ያስቡ ነበር አለ። አልተዋሃዳቸው ማለት ነው። ለምሳሌ አንድ ሰው ፒያኖ ሲጫወት ወይ መኪና ሲያሽከረክር ብዙ አያስብም። ስድስተኛ sixth sense ይሆናል ወይም second nature ይሆናል ይባላል። በጣም ትዋሃጂና ነገር ውስጥ እየነዳሽ እንደሆነ አታቂም፣ ወይ ፒያኖ እየተጫወትሽ እንደሆነ አታቂም። የሰው የአእምሮ የ brain ን powerful ነት ያሳያል ይባላል። ለምሳሌ ያ ግን የሚመጣው በ automatization ነው። ደጋግሞ እዛ system ላይ በመስራት ነው የሚመጣው እና እነዛን movement ኦች ስታደርጊ ያለ ብዙ ማሰብ ነው የምታደርጊው። ያንን ለማድረግ ልምምድ ሜዳ ላይ በደንብ rehearse መደረግ አለበት። ያ ሳይሆን ሲቀር ግን ማሰብ ይመጣል። ለምሳሌ ማንቸስተር ዩናይትድ ኳስ በሚቆጣጠርበት ጊዜ የቱ ጋ ነው መሆን የነበረብኝ ይላል አንዱ ተጫዋች ማለት ነው። ማንቸስተር ዩናይትድ ኳስ በሚያጣበት ጊዜ የትኛው ነው ትክክለኛው positioning? ልምምድ ሜዳ ላይ ሊሰሩ የሞከሩትን ነገር ለማስታወስ ይሞክራሉ፣ ማሰብ ይጀምራሉ። ያ ደግሞ እስር ያመጣል። ተጫዋቾች በነጻነት አይጫወቱም። ይህን ነው ለምሳሌ ከጨዋታው በኋላ ያለው፣ ተጫዋቾች በተደጋጋሚ ሲያስቡ አይ ነበር አለ። ማሰብ መጥፎ አይደለም፣ ግን ኦቶማቲክ መሆን አለበት። ለማሰብ በፕሪሚየር ሊግ፣ እንደ ፕሪሚየር ሊግ ባለ ኃይለኛ intensity ባለበት ሊግ ውስጥ ቆሞ መቆዘም፣ የትኛው ነው ቦታዬ ማለት ምናምን ያኛው አይነት hesitation ያመጣል። የዩናይትድ performance ኡን ካየን ምናልባት ምክንያቱ ይሄ ሊሆን ይችላል። አሰልጣኙ ምክንያቱ ይሄ ነው ያለው፣ ያስቡ ነበር፣ ኦቶማቲክ አልሆነም። ምንድነው muscle memory የሚባላል። ተደጋግሞ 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 ሲኖር ልክ እንደ ሌላ ተፈጥሯችን እነዛን movement ኦች እናደርጋቸዋለን። ወደ የትኛው space መሮጥ እንዳለበት ምናምን፣ ምን ነበር ደግሞ የሰራ ነው ምናምን እያለ ማሰብ ሳይጠበቅበት ማለት ነው። ስለዚህ ይሄ ምክንያት ነው ብሎ ነው የገለጸው እሱ የተፈለገውን ያህል ያልተዋሃደበት ምክንያት። እንደ performance ግን የአዲሱ አሰልጣኝ መምጣት ምናምን እንተወውና በዩናይትድ ከ season ኡ መጥፎ performance ኦች መካከል አንደኛው ነው። Statistical ማሳያዎች አሉ። የዩናይትድ አንደኛው ትላንትና የነበረው ችግር ለምሳሌ የጎል እድል የመፍጠር ችግር ነው። ትላንት ማንቸስተር ዩናይትድ ከ0.9 xG ነው ያስመዘገበው። ከ0.9 xG ውስጥ 0.6 የሚሆነው ጎሉ ሲቆጠር የነበረው ነው። ከዛ በኋላ በቀረው 90 ደቂቃ የማንቸስተር ዩናይትድ xG የነበረው 0.3 ነው ማለት ነው። ከኤፕስዊች ታውን ጋር ነው ጨዋታው የተደረገው። በሜዳው አንድም ጨዋታ አላሸነፈም። ባለፈው ነው ለመጨረሻ ጊዜ እንግዲህ ቶተናምን አሸንፎ ወደ ድል የመጣው እንጂ season ኡ ከተጀመረበት ጊዜ ጀምሮ ጨዋታ አላሸነፈ። በሜዳው ደግሞ ጨዋታ አላሸነፈም። መጥፎ ቡድን አይደለም፣ ግን ያን ያህል ፈታኝ ቡድን አይደለም። ላለመውረድ እንዲጫወት የሚጠበቅ ቡድን ነው። አሁንም ላለመውረድ ነው እየተጫወተ ያለው። ከዚህ ቡድን ጋር ጥራት ያላቸው የጎል እድሎች የመፍጠር ችግር ነበረበት። ከጎሉ መቆጠር በኋላ የነበሩት 10 የማንቸስተር ዩናይትድ ሙከራዎች የኤክስጂ ዋጋቸው 0.3 ነው የነበረው። ኤፕስዊች ታውን 1.75 xG ነው ያስመዘገበው። ከጨዋታው በኋላ ኦናና ነው ያተረፈን አለ አሰልጣኙ ራሱ። በሱ ምክንያት ነው ያልተሸነፍነው ዛሬ የሚል አስተያየት ሰጥቷል። አሰልጣኙ ነገሩን መቀባባት አልፈለገም። Problem አለ። በተለምዶ ከቀደመው አሰልጣኝ ጋር ማወዳደር የተለመደ ነው፣ ማነጻጸር የተለመደ ነው። ምሳሌ ቴንሃግ ቡድን 20 ሙከራ ተሞከረበት፣ ይሄ ችግር ነው ችግር አይደለም ነው የሚሉት። ለምሳሌ ቢያንስ አሰልጣኙ ገና የመጀመሪያ ጨዋታውም ስለሆነ ሊሆን ይችላል ችግር ነው፣ ጥሩ አልተጫወትንም የሚለውን መጀመሪያ የተቀበለው ሰው እሱ ነው። ምክንያቶች አሉት። ሌላ በ chance creation የማንቸስተር ዩናይትድ አነስተኛው ነው፣ በኤክስጂ አነስተኛው expected goals ነው የተመዘገበበት፣ ምክንያቶች አሉት። ሁለተኛ ማንቸስተር ዩናይትድን የምንጠብቀው ጠንክሮ የሚሰራ፣ ብዙ intensive ሩጫዎች የሚያደርግ፣ በ pressing ኃይለኛ፣ ብዙ ኪሎ ሜትር የሚሸፍን ቡድን እንዲሆን እንጠብቃለን። ምክንያቱም የእሱ ስፖርቲንግ ሊዝበን እንደዛ ነው የሚጫወተው። በአንዳንዶቹ athleticism በሚለካባቸው መለኪያዎች ከአውሮፓ ምርጥ ቡድኖች መካከል አንደኛው ነው፣ ከፖርቱጋል ብቻ ሳይሆን። በቀደምም ከጋሪ ኔቭል ጋር የነበረው ቃለ ምልልስ ላይ ምን ማሻሻል ትፈልጋለህ ሲሉት athleticism አለ። እኔ ስለ መቅጠን አይደለም የማወራው፣ lean ስለመሆን አይደለም የማወራው፣ ግን ፕሬስ ማድረግ ለምንፈልግበት መንገድ፣ ለ intensive ሩጫዎች ለምን የሚሆን physical condition ቡድኔ እንዲኖረው ፈልጋለሁ አለ። ተጫዋቾቹ በጥሩ ሁኔታ ላይ እንዳሉ አውቃለሁ፣ ግን specificity ያለው የእሱ አጨዋወት ደግሞ ትላንትና ግን አልነበር። 102 ኪሎ ሜትር ነው የሸፈነው። በዚህ ውድድር ዘመን ማንቸስተር ዩናይትድ ሁለተኛው አነስተኛ ኪሎ ሜትር cover ያደረገበት ጨዋታ ነበር። አንዱ ምክንያት ሊሆን የሚችለው እንግዲህ አማካይ ክፍል ላይ ሁለቱ በድምር እድሜያቸው 64 ዓመት የሆኑ አማካዮችን የተጠቀሙ፣ ወጣቶች አይደሉም። ክርስቲያን ኤሪክሰን እና ካሴሚሮ። የሁለቱ ተጫዋቾች አማካይ እድሜ 64 መሰለኝ። በተቃራኒው ከነሱ በትይዩ የተጫወቱት ሶስቱ ተጫዋቾች፣ የኢፕስዊች ታውን ተጫዋቾች ኦማሪ ሀቺንሰን፣ ወጣቶቹ ዴላፕ እና የንስ ካሁስተ 67 ዓመታቸው ነው በድምር የሶስቱ። የሁለቱ የማንቸስተር ዩናይትድ ተጫዋቾች ድምር እድሜ 64 ነው። ይሄ ነው athleticism በእድሜያቸው መግፋትን ምክንያት በቂ ቅልጥፍና በአማካይ ክፍሉ ላይ የለም። ይሄ የአማካይ ክፍል ከአንድ ወር በኋላ ይኖራል ብዬ አልገምትም። ኡጋርቴና ኮቢ ሜኑን የበለጠ ጠብቃለሁ። ምናልባት በሁለተኛው አጋማሽ እንዳየነው ብሩኖ ፌርናንዴዝን ወደ ኋላ መልሶ ጥልቅ አማካይ አድርጎ ሲጠቀምበት ነበር። ምናልባት እሱም አንድ experiment ሊሆን ይችላል። ጨዋታውን በጀመረበት ሚና አይደለም የጨረሰው። ስለዚህ አንደኛው በማንቸስተር ዩናይትድ በኩል የታየው በቂ ሰራተኝነት አለመኖር ነው። አለመፈለግ ሳይሆን አንዳንዱ በእድሜ መግፋት ምክንያት፣ በጎደለ physicality ምክንያት፣ athleticism ምክንያት፣ አሰልጣኙ ከጨዋታው አስቀድሞ እዚህ ጉዳይ ላይ አትኩሮት ሰጥቶ ስለተናገረም ደግሞ ሜዳ ውስጥ ያሉት የ physicality ን የሚያሳዩ የ running data፣ የ intensive running data፣ የኪሎ ሜትር coverage data እነዚህን ሁሉ ብታይ ዩናይትድ ዝቅተኛ data ካስመዘገበባቸው ጨዋታዎች መካከል የትላንትናው አንደኛው ነበር። ሁለተኛ የ pressing ጉዳይ ነው። እንግዲህ አማካይ ክፍሉ በወጣት ተጫዋቾች የተሞላ አይደለም። እንደ ሀቺንሰን፣ ዴላፕ፣ ካዩስተ አይነቶቹን ወጣት ተጫዋቾች ለመቆጣጠር የሚያስችል በቂ physicality የለም። በተለይ አማካይ ክፍሉ ላይ ብቻ ሳይሆን ከነሱ ኋላ ደግሞ ለምሳሌ በግራ በኩል የተሰለፈው ተጫዋች ሌላ የ36 ዓመት ተጫዋች ነው። በ high defensive block መጫወት የምትፈልጊ ከሆነ ተከላካዮቹ 40 50 ሜትር መከላከል የሚችሉ መሆን አለባቸው። ነገር ግን በኢቫንስ ያንን ማድረግ ያስቸግራል አሁን ባለበት እድሜ ምክንያት። ስለዚህ axis ኡን ካየሽ ወይም ይሄ የማንቸስተር ዩናይትድን core ካየሽ እድሜያቸው ከ30 ዓመት በላይ በሆኑ ተጫዋቾች የተዋቀረ ነው። ለዚህ ነው በዚሁ line-up ስለማይጫወት እዛ ቦታ ላይ ሊሳንድሮ ማርቲኔዝ ቢጫወት ሌላ አይነት ተጫዋች ነው። በ high defensive block ለመጫወት የሚያስችል አካላዊ ቅልጥፍና ያለው፣ በአያክስም በዛ መንገድ ነው ይጫወት የነበረው። እነዚህ ችግሮች ነበሩ። ከዛ ውጪ የማንቸስተር ዩናይትድ እንግዲህ 3-4-2-1 ወይ 3-4-3 እንበለው እንደ ንባባችን ነው። በዚህ መንገድ ለምሳሌ የአንዳንድ ተጫዋቾች የቦታ confusion ነበር። ዳሎ ብዙ ማጥቃት የሚወድ የመስመር ተከላካይም ቢሆን በስፖርቲንግ ሊዝበን እንዳደረገው አውቃለሁ። በተቃራኒ እግራቸው የሚጫወቱ ተጫዋቾች፣ ኩዌንዳ የግራ እግር ተጫዋች ነው፣ ቀኝ ላይ ይጫወታል ልክ አማድ እንዳደረገው፣ ወይም አራውሆ የቀኝ እግር ተጫዋች ነው፣ ግራ ላይ ተጫውቷል። ግን ብዙ ጊዜ በ wing back system የሚጫወቱ አሰልጣኞች እናውቃለን። ለምሳሌ ኢንተር ለዚህ ጥሩ ምልክት ነው አይደለም። በግራ በኩል ፌዴሪኮ ዲማርኮ ነው ያለው፣ የግራ እግር ተጫዋች ነው። ወይም አውጉስቶ ወይ በቀኝ በኩል ዳርሚያን ይጫወት ወይም ዴንዝል ደምፍሪስ፣ እነዚህ ደግሞ የቀኝ እግር ተጫዋቾች ናቸው። አሰልጣኞች የቀኝ እግር ተጫዋችን በ wing back system በዛ ቦታ ላይ መጫወት የሚፈልጉበት፣ የግራ እግር ተጫዋችን በዛ ቦታ በኩል መጠቀም የሚፈልጉበት ምክንያት ሜዳውን ያሰፋላቸዋል። ምክንያቱም ያንን የውጭኛውን ኮሪደር ይዞ ነው የሚጫወተው፣ open up ያደርገዋል ይላሉ እነሱ። ስለዚህ ሜዳው ለተጋጣሚ ቡድን በጣም ይሰፋል። ግን ዳሎ የግራ እግር ተጫዋች፣ የቀኝ እግር ተጫዋች፣ ከሱ ፊት ያለው inside forward ደግሞ ጋርናቾ እሱም የቀኝ እግር ተጫዋች፣ ሁለቱም ወደ ውስጥ የመግባት ዝንባሌ ነው ያላቸው። በስፖርቲንግ ሊዝበን perfect እንዳደረገው እናውቃለን። ግን ለምሳሌ ዳሎ ግራ ሲጋባት ያለሽ angle ፍለጋ፣ positioning ኡ፣ ሲከላከል ሲያጠቃ ያለው የቦታ አያያዝ ገና ልምምድ ሜዳ ላይ ብዙ መሰራት እንዲያው አማድ የለመደውን ያህል ዳሎ የለመደው አይመስልም በአንድ በኩል። ስለዚህ እነዚህ አይነት ግራ መጋባቶች በጨዋታው ላይ ነበር። ስፖርቲንግ ሊዝበን ማን ነው ኢፕስዊች ታውን በሚገባ አደገኛ የነበረው ለዚህ ነው። በመጀመሪያው አጋማሽ ከማንቸስተር ዩናይትድ ጋር በኳስ ቁጥጥር እኩል ነበር። ሁለተኛው አጋማሽ ላይ ነው ማንቸስተር ዩናይትድ የበለጠ ኳስ የተቆጣጠረው። ደግሞ እሱ ባህሪያዊ ነው። የበለጠ quality ያለው ቡድን የበለጠ ሁለተኛው አጋማሽ ላይ በኳስ ቁጥጥር ብልጫ መውሰዱ የማይጠበቅ አይደለም። ማንቸስተር ዩናይትድ በ individual quality ከኤፕስዊች ተጫዋቾች ጋር ካነጻጸርነው የተሻሉ ተጫዋቾች ያሉት ቡድን በግለሰብ ደረጃ ማለት ነው።
ከዛ ኳስ ለመቆጣጠር አንደኛው እሱ ያለው ነገር ስለ pressing እንናገር እንጂ ለምሳሌ የተሻለ የ pressing structure እንዲኖር ኳስ ይዞ መቆየት ያስፈልጋል። የኔ ቡድን አንዴ ከሩቅ በቴንሃግ ጊዜም ቡድኑን እንደተመለከተ ሰው የተናገረው ነገር አንደኛው የ ball handling ኣችን፣ የኳስ ቁጥጥራችን ትክክል አይደለም በጭራሽ። በቂ ኳስ አንይዝም ወይም በቂ መጠን ኳስ ይዘን አንቆይም፣ በ percentage ወይ በ pass ኦች ብዛት ወይ በ territory ወይ በምንም በዩ። ስለዚህ ኳስ መቆጣጠር የሚፈልግ ግልጽ ነው። 65% ነው ኳስ የሚቆጣጠረው ስፖርቲንግ ሊዝበን በሀገሩ። ማንቸስተር ዩናይትድ 50% ነው average የኳስ ቁጥጥሩ። በጣም ደካማ ነው 50% ለማንቸስተር ዩናይትድ አይነት ግዙፍ ክለብ። እሱ ማስተካከል እንደሚፈልግ እናውቃለን። ኳስ ለመቆጣጠር ሲሞክሩ ግን ንጥል ያለ ነው፣ detached ነው። ሶስት የኤፕስዊች አማካዮች ከሁለት የማንቸስተር ዩናይትድ ተጫዋቾች ጋር ነው የሚሆኑት። ተጫዋቾቹ ይዛሉ። አሁን ትላንትና ብዙ ኳስ የተቀባበለው ተጫዋች ኑሳየር ማዝራዊ ነው። 105 pass አድርጓል። 127 ጊዜ ኳስ ነክቷል። ግን እነሱ ኳስ በሚይዙበት ጊዜ ሊቀበል የሚመጣ ተጫዋች የለም። ካሴሚሮም ኤሪክሰንም በ straight line በአንድ መስመር ነው የሚጫወቱት። ይሄ በመከላከልም በማጥቃትም ጊዜ ስህተት ነው። እንግዲህ ልምድ ያላቸው ትልልቅ ተጫዋቾች፣ ከፍተኛ experience ያላቸው፣ ብዙ ስኬት የነበራቸው ተጫዋቾች ናቸው። ግን ያንን ለኳስ ዝግጁ ሆኖ የሚመጣ ሌላ ተጫዋች የለም። ስለዚህ ከራሳቸው ከሶስቱ ተከላካዮች ውጪ ኳሱ progress አያደርግም። ማንቸስተር ዩናይትድ progress ለማድረግም ሲሞክር በቃ ልክ እንደተለመደው ደግሞ habit ይሆናል። ረጅም ጊዜ ስትጫወቺ ከቆየሽ በዛ መንገድ ሀሳብሽ በሙሉ direct attack ከሆነ በእያንዳንዱ አጋጣሚ ልማድ አይለቅም እና በመልሶ ማጥቃት፣ በቀጥተኛ ማጥቃት ነው ለመጫወት ይሞክሩ ነው። ይሄ በዲዛይን ነው አይደለም፣ እርግጠኛ አይደለሁም። ግን ትላንት በጣም ደካማ ነበር የማንቸስተር ዩናይትድ ማጥቃትም፣ የኳስ ቁጥጥርም፣ build-up ም፣ pressing ኡም በተለያዩ ምክንያቶች። ግን የማይጠበቅ ነው ወይ ይሄ? የመጀመሪያ ጨዋታ ነው ያሰልጣኙ የሩበን አሞሪም። ጥቂት ቀናት ብቻ ነው ልምምድ ያደረገው። በጣም አጭር ጊዜ ነው የነበረው። ግን በመጀመሪያ አጋማሽ 50% ኳስ በተቆጣጠረበትም ጊዜ፣ በሁለተኛው አጋማሽ 70% ኳስ በተቆጣጠረበትም ጊዜ ማንቸስተር ዩናይትድ ከኳሱ ጋር በቂ አደገኝነት አልነበረውም። ከዛ ባሻገር ግን አሰልጣኝ ኬረን ማኬና የኤፕስዊቹ አሰልጣኝ በጣም ጎበዝ አሰልጣኝ ነው። በጣም ጎበዝ አሰልጣኝ ነው። ያለ ምክንያት አይደለም በክረምቱ ከቼልሲ ጋር፣ ከማንቸስተር ዩናይትድ ኃላፊነት ጋር፣ ከብራይተን ቅጥር ጋር ስሙ ይነሳ የነበረው። ከ2 ዓመት በፊት በእንግሊዝ ሶስተኛ ዲቪዚዮን ይጫወት የነበረን ቡድን ነው አሁን ወደ ፕሪሚየር ሊግ ያመጣው። አንድ season ነው ቻምፒዮንሺፕ ውስጥ ወይም በእንግሊዝ ሁለተኛ ዲቪዚዮን የቆየው። አሁን ደግሞ ፕሪሚየር ሊግ ላይ እየተጫወቱ ነው። ምርጥ አሰልጣኝ ነው። ተስፋ ያለው አሰልጣኝ ነው። ስለዚህ analytical የግድ የሩበን አሞሪምን ማንቸስተር ዩናይትድ አይመልከት እንጂ የሩበን አሞሪምን ስፖርቲንግ ሊዝበን ያያል፣ እንዴት እንደሚጫወቱ ያውቃል። በደንብ የተዋሃደ የተብላላ ማሽን ቢሆንም ስፖርቲንግ ሊዝበን፣ ማንቸስተር ዩናይትድ ገና መልኩ ያለየ፣ ለዚህ ታክቲካዊ ለውጥ እንዴት react እንደሚያደርግ ያልታወቀ ቡድን ቢሆንም ግን ይሄ system እንዴት ነው የሚሰራው፣ ምን አይነት ድክመቶች ያሉበት የሚለውንም በሚገባ የሚያውቅ ነው። ትላንትና ለምሳሌ ሁለቱ wing back ኦች ለመጀመሪያ ጊዜ ነው በእግር ኳስ ሕይወታቸው፣ ግን ለመጀመሪያ ጊዜ ነው በማንቸስተር ዩናይትድ ተጫዋችነታቸው አማድ እዛ ቦታ ላይ፣ ዳሎ እዛ ቦታ ላይ ተጫወተ ለመጀመሪያ ጊዜ። ሁለቱ አማካዮች ለመጀመሪያ ጊዜ አይደለም ጥልቅ አማካዮች ሆነው 2022/23 የውድድር ዘመን ላይ እኮ የኤሪክ ቴን ሃግ የመጀመሪያ ተመራጭ የአማካይ ክፍል ጥምረት የሁለቱ ተጫዋቾች የአማካይ ክፍል ጥምረት ነው የነበረው። ለመጀመሪያ ጊዜ አይደለም አብረው የተጫወቱት። ለእነሱ ብዙ ልዩነት ላይኖረው ይችላል። ለ wing back ኦቹ ግን ልዩነት አለው እና ለመሀል ተከላካዮቹም ልዩነት አለው። በተለይ ለማታያስ ደሊት እና ለኑሳይር ማዝራዊ። ለጆኒ ኢቫንስ በሌስተር ተጫውቷል በ back three፣ ስለዚህ ብዙ ለእሱ አዲስ ላይሆን ይችላል። ግን በጣም ደካማ ነበር እሱ፣ በተለያዩ ምክንያቶች ተቀይሮ ከወጡ ተጫዋቾች መካከል አንደኛው ነው። ግን አሰልጣኝ ኬረን ማኬና በተጫዋቾቹ እንግድነትም ምክንያት እና ይሄ system ካሉበት ሽንቁሮች መካከል አንደኛው ንጹህ የመስመር ተከላካይ የለውም። በመደበኛ የመከላከል ኃላፊነት የቀኝ ተከላካይ የሚወጣውን የመከላከል ኃላፊነት አንዳንድ ጊዜ ወደ ቀኝ የሚያደላው የመሀል ተከላካይ አንዳንድ ጊዜ wing back ኡ ነው የሚሸፍኑት። ስለዚህ አንዳንድ ጊዜ confusion ሊኖር ይችላል። በተለይ በአዳዲስ ተጫዋቾች የሚደረግ ከሆነ። ሁለቱን wing back ኦች ነው target ያደረገ፣ ሁለቱን half space ኦች በሁለቱ ተጫዋቾች በጆኒ ኢቫንስና በዳሎ፣ በማዝራዊና በአማድ መካከል ያለችዋን space ነው target ያደርግ የነበረው። አብዛኞቹ የኢፕስዊች ታውን ማጥቃቶች የሚፈጸሙ የነበሩት በዚያ በኩል፣ ምክንያቱም አንደኛ ይሄ system አንዳንዴ አልሰራ ሲል እንዲህ አይነት ግራ መጋባት ይፈጥራል በተጫዋቾች መሀል፣ ማን ነው ያንን ቦታ መከላከል ያለበት የሚለው። ሁለተኛ እነዚህ ለመጀመሪያ ጊዜ እዚህ ቦታ ላይ ተጫወቱ ያሉ ተጫዋቾች ሲሆኑ ደግሞ የበለጠ ያ systematic ችግር ይጎላል ማለት ነው።
ስለዚህ እንዲህ አይነት ችግሮች ነበሩበት። የአማካይ ክፍሉ ግን ሜኑ አገግሟል። ኡጋርቴ system ኡን በሚገባ የሚያውቅ ተጫዋች ነው። በረጅም ጊዜ ሂደት ውስጥ እነዚህና ማውንት፣ ብሩኖ እንደየጨዋታዎቹ ባህሪ እነዚህም ጠለቅ ያሉ ኃላፊነቶች ወስደው ሊጫወቱ ይችላሉ። ግን አንድ እኔን ደስ ያለኝ ነገር ማንቸስተር ዩናይትድ እንደ performance መጥፎ፣ በእኔ አስተያየት በጣም መጥፎ performance ነው። አቻ መውጣቱ እድለኛ ነው። ግብ ጠባቂው ከዴላፕ ቢያንስ ሁለት የሚያስደንቁ ሙከራዎች አድኗል። አሰልጣኙ at least two ነው ያለው። ስለዚህ ቢያንስ ሁለት ሙከራዎች፣ ሁለት ትልልቅ ሙከራዎች አድኗል። ከሊያም ዴላፕ በጣም ጥሩ ተጫዋች ነው። ዴላፕ የሮሪ ዴላፕ ልጅ የሲቲ አካዳሚ ውጤት ነው። በቼልሲ እየተፈለገ ነው ይባላል። አደገኛ ተጫዋች ነው። በቀደም ቶተናም ላይ ሁለት ጎሎች አስቆጥሯል። ትላንትና ግን ኦናና የሚያስደንቁ ሁለት ሙከራዎች፣ አንደኛው ላይ አሰልጣኙ አድናቆት ሁሉ ማየት ይቻላል። እንዴት አስደናቂ ሙከራ እንደነበር አሰልጣኙ ሳይቀር appreciate አድርጎታል። ግን አንድ የወደድኩት ነገር እንዳልሰራ አውቃለሁ፣ ግን እንደሚሰራም አልጠበቅም። ምክንያቱም ቅድም እያልን እኮ ነበር ምሳ ከአንቺ ጋር እያወራን off mic፣ ይሄ የትላንትናው ጨዋታ አሰልጣኙ ክረምት ላይ ቢመጣ ኖሮ የ pre-season የመጀመሪያ ጨዋታው ነበር የሚሆነው። ሊያውም የተወሰኑ የ fitness ልምምዶችን፣ የተወሰኑ የ coordination ልምምዶችን ካሰራ በኋላ የሚያደርገው የመጀመሪያው pre-season ጨዋታ ነበር የሚሆነው። ምክንያቱም pre-season season ከመጀመሩ በፊት ታክቲካዊ ውህደት የምትሰሪበትም ጊዜ ነው። የ fitness ጉዳይ ብቻ ሳይሆን እንዲህ አይነት ነገሮች rehearse የሚደረጉበት፣ የሚብላሉበት ጊዜ ነው። ያ ጊዜ የለውም። ደግሞ international break ላይ ነው የመጣው። ስለዚህም ሁሉም ተጫዋቾች ለጨዋታ ዝግጁ ቢሆኑ የሚጠቀምባቸው የመጀመሪያ 11 ተጫዋቾችን በአብዛኛዎቹ ቦታዎች ላይ አልተጠቀመም እና ጥቂት ልምምድ ነው ያሰራው። ግን አሰልጣኙ እዚህ ሀሳብ ላይ ነው የምንሰራው፣ እዚህ ሀሳብ ላይ ማንሰራ ከሆነ አለ ከጨዋታው በኋላ ከአመትም በኋላ እነዛው ችግሮች ይቀጥላሉ። እዛው ላይ እየሰራን ከቆየን ግን ከአመት በኋላ ሌላ ቡድን ታያላችሁ ማለት ነው። ግን ልንጫወት በምንፈልግበት መንገድ ላይ ያ ነው መንገዱ ብለን እዛው ላይ ስህተቶች እየተሰሩ ቢሆን suffer እናደርጋለን አለ። እንቸገራለን። ለረጅም ጊዜ ልንቸገርም እንችላለን። ጊዜ የሚያስፈልገን ለዚህ ነው። ነገር ግን ለምሳሌ risk ወስዷል። ለዛ system እኮ ideal ተጫዋቾች አይደሉም። ካሰሚሮና ኤሪክሰንን አንድ ላይ አይጫወትም በእርግጠኝነት። ምናልባት የዚህ season የመጨረሻቸው season ሊሆን ይችላል ሁለቱም ተጫዋቾች። አንዳንድ ቦታዎች ላይ ራሽፎርድ ረጅም ጊዜ 9 ቁጥር ሆኖ ላይጫወት ይችላል። ሌሎች ሙከራዎቹም ገና በሙከራ ደረጃ ላይ ያሉ ናቸው። ግን risk ለመውሰድ ፈቃደኛ ነበር። በመጀመሪያ አካባቢ ዋጋ ለምሳሌ ማንቸስተር ዩናይትድ በተለመደው 4-2-3-1 ቢጫወት የትላንትናውን ጨዋታ ለማሸነፍ የተሻለ እድል ሊኖረው ይችል ይሆናል እኮ፣ ተጫዋቾቹ የለመዱት system ያ ስለሆነ እዛ ላይ መስራት ይችል ነበር። ግን no፣ ዩናይትድ ያለ ምክንያት አይደለም አሰልጣኝ ያሰናበተው፣ ያለ ምክንያት አይደለም ሩበን አሞሪምን ያመጣው። ስለዚህ እዛ system ላይ ችግሮች የነበሩትም ቢሆን አንዳንድ ምልክቶች እያሳየ፣ አንዳንድ ተስፋ የሚሰጡ ምልክቶች፣ አማድ አንደኛው ነው፣ ኑሳይር ማዝራዊ ሌላኛው ነው። ከኋላ ቀስ በቀስ የሆነ ተስፋ የሚሰጥ ምልክት አለ። ኦናና ለዚህ የሚሆን ግብ ጠባቂ ነው። አሰልጣኙም እንዲያውም በኦናና ተደንቄያለሁ አለ። ምክንያቱም እንደ habit ማንቸስተር ዩናይትድ በረጅም የሚያወጣ ቡድን ስለነበር እስከ ቅርብ ጊዜ ድረስ ግብ ጠባቂው አዲስ አይደለም ለእነዚህ አይነት አጨዋወት፣ ግን እኛ የፈለግነው ነገር ቶሎ ነው የተረዳው። ስለዚህም አንድ እድገት ነው አለ። እንዲህ እንዲህ አይነት የተሻሉ ምልክቶች የታዩባቸው ነገሮች ነበሩ። ግን እንደ performance ካየነው በጣም ደካማ performance ነው። ግን ለምን ምክንያቶች አሉት። ጊዜ ይፈልጋል፣ በጣም ጊዜ ይፈልጋል። አሁን ደግሞ በቂ ጊዜ የለም። ምክንያቱም ኃላፊነቱን ተረከበ በሁለተኛው ነው በሶስተኛው ቀን ልምምድ ካሰራ በኋላ ጨዋታዎች ነበሩ እና አሁን አንዳንዶቹ አጋጣሚዎች ላይ ለምሳሌ ተጫዋቾችን በምልክት ወደ ላይ high press አድርጉ ለማለት ይሞክራል። ያንን አያደርጉም። ለምሳሌ ሁለተኛ አጋማሽ ላይ risk ይወስዳል ስል line-up ኡ ላይ ብቻ፣ ሁለተኛ አጋማሽም ላይ እንደተጀመረ ቶሎ ነው ውሳኔ የወሰነው። ካሴሚሮን ለማውጣት፣ ኢቫንስን ቀይሮ ለማስወጣት ረጅም ጊዜ አልወሰደም። ስለዚህ አንዳንድ ነገሮች ለማድረግ ድፍረት ነበረው። የተወሰነ ከኋላ እየተጫወተ ሲወጣ በሁለተኛው አጋማሽ አንዳንድ የመሻሻል ምልክቶች ነበሩ። ራሽፎርድ ጎል አስቆጥሯል። በረጅም ጊዜ ሂደት ውስጥ ለሱ ምን ማለት ነው? 9 ቁጥር ሆኖ ይዘልቃል ወይ? እርግጠኛ አይደለሁም። ግን እሱም ጎል ማስቆጠሩ አንድ ነገር ነው። ግን ብዙ limit ያለበት ቡድን ነው። ከፍተኛ limit ያለበት ቡድን እንደሆነ አሰልጣኙ ጓጉቼ ነበር አለ ከጨዋታው በፊት። ምክንያቱም theoretical session ኦች ነበሩት። በ magic board ተጫዋቾቹን ያስረዳ ነበር። ልምምድ ሜዳ ላይ አንዳንድ ሙከራዎች ያደርጋሉ። ግን ጨዋታ ላይ እስካላየሹ ድረስ ተጫዋቾቹ ምን ያህል እንደገባቸው አታውቂም። ስለዚህ ጨዋታ ላይ ለማየት በጣም ፈልግ ነበር አለ። ጨዋታ ላይ ያየው ነገር ግን የሚጠብቀው የስራ መጠን ከፍተኛ እንደሆነ የሚያብራራ ነው። ዩናይትድ ያለ ምክንያት አይደለም አሁንም 12ኛ ስፍራ ላይ ያለው፣ ያለ ምክንያት አይደለም ባለፈው የውድድር ዘመን ስምንተኛ ሆኖ የጨረሰው፣ ያለ ምክንያት አይደለም ላለፉት 11 አመታት የቻምፒየንስ ሊግ፣ የፕሪሚየር ሊግ ዋንጫ ያላሸነፈው ያለ ምክንያት አይደለም። ከሩብ ፍጻሜ አልፎ የማያውቀው ባለፉት 11 ዓመታት። ለዚህ ነው ይሄ ሁሉ አሰልጣኝ ሲቀያየር የቆየው። ምክንያት አለው። ዩናይትድ ላለበት ቦታ ምክንያቶች አሉት፣ ብዙ ችግሮች አሉበት። ነገር ግን እንግዲህ ብዙ አስተያየት ለመስጠት ያስቸግራል። አሁን እኔ አሳሳቢው የሚመስለኝ ነገር የጊዜ ጉዳይ ነው። አለው ወይ ጊዜ? አሁን ኮንቴ ሌላ በ back three የተጫወተ አሰልጣኝ ነው አይደለም? በ2016-17 የውድድር ዘመን እሱ በውድድሩ መሀል ነው የቀየረው። በ4-3-3 ሊጫወት ነበር ወደ እንግሊዝ የመጣው። እነዛ ሁለት ተከታታይ ሽንፈቶች በሊቨርፑልና በአርሰናል ከተሸነፈ በኋላ ቀየረና 93 ነጥብ ይዞ የፕሪሚየር ሊግ ሻምፒዮን ሲሆን የመጨረሻዎቹን 13 ጨዋታዎች አሸንፏል። ግን አንድ ጥቅም ነበረው ኮንቴ፣ በአውሮፓ ውድድር አይሳተፍም ነበር ቼልሲ። እሱ ከመምጣቱ በፊት በነበረው season 10ኛ ሆኖ ስለነበር የጨረሰው። ስለዚህ ከሰኞ እስከ አርብ ያለውን ጊዜ እዛው system ላይ ለመስራት የሚያስችል ጊዜ ነበረው። አሁን አሰልጣኙ መጣ አይደለም፣ ሩበን አሞሪም። የሚቀጥለው የሐሙሱ ጨዋታ ወሳኝ ነው ለምሳሌ፣ እና ለዛ ጨዋታ መዘጋጀትም ተጫዋቾቹ system ኡን እንዲረዱት ማድረግም ጎን ለጎን መደረግ ያለበት ነው ማለት ነው። በቂ ጊዜ የለውም። እንዲያውም አንድ ቦታ ሳይ እስከ ለረጅም ጊዜ እስከ January 5 ድረስ midweek ላይ ጨዋታ የሌለበት ጊዜ የለም። እሁድ ይጫወታል፣ ማክሰኞ ይጫወታል፣ እንደገና ቅዳሜ ይጫወታል፣ ከዛ እንደገና ማክሰኞ ይጫወታል። እንዲህ ያለ የ midweek ጨዋታዎች አሉበት ሁሉ ጊዜ ማለት ነው። በተቻለ መጠን ጨዋታ ላይ ያልተሳተፉ ተጫዋቾችን በአብዛኛው ከጨዋታ ማግስት፣ ለምሳሌ ዛሬ ልምምድ ይኖራል፣ ግን በአብዛኛው light training ነው የሚደረገው። ግን ጊዜ ስለሌለ proper training ነው ማሰራው አለ። ጊዜ የለምና ለምሳሌ ትላንትና ብዙ ያልተጫወቱ፣ ተቀይሮ የገቡ ወይ bench ላይ ሆነው ተቀይረው ገብተው ያልተጫወቱ ተጫዋቾች አሉ አይደለም? ከእነሱ ጋር እዚሁ system ላይ ልምምድ መስራት አለበት ማለት ነው እንጂ ልክ እንደው light የ stretching training ምናምን ብቻ አይደለም የሚሰሩት። ስለዚህ አሁን አንዱ ለአሰልጣኙ ፈተና የሚሆንበት ነገር ቢያንስ በ immediate future፣ ለአጭር ጊዜ፣ ለቅርብ ጊዜ ይህንን perfect ማድረግ ነው። ግን ያንን ለማድረግ ደግሞ ጊዜ የለም። ጊዜ ሳይኖር ሲቀር ሰርቶ ያውቃል። ቱኸል አውሮፕላን ውስጥ ሆነው ነው የሚቀጥለውን የወልቭስ lineup ያወጡት ጊዜ ስለሌለ ከ coaching staff ኣቸው ጋር ከነ ዞልት ጋር ሆኖ። ግን system ኡን ቀይረውታል። የላምፓርድ ቡድን የ back four ቡድን ነበር። የእሳቸው ቡድን የ back five ወይ back three እንደ ሁኔታው እንዲህ አይነት ቡድን ነበር። በዛው season ሲቲን ሶስት ጊዜ አሸንፈዋል። በሁለተኛው የውድድር ዘመን አጋማሽ የቻምፒየንስ ሊግ ቦታን ይዘው ጨርሰዋል። የኤፍኤ ካፕ final ደርሰዋል። ቻምፒየንስ ሊግ አሸንፈዋል። አንዳንዶቹ እንደዚህ ቶሎ የሚሆንላቸው አሰልጣኞች አሉ። ልዩነቱ ምንድን ነው? Squad ኡ ጥሩ ነው። የቼልሲ squad ያን የቻምፒየንስ ሊግ ማሸነፍ የቻለ squad ነው። የዩናይትድ squad ደግሞ አሰልጣኙ እንዳለው ለኤሪክ ቴንሃግ ተብሎ የተሰራ ነው። ኤሪክ ቴንሃግ የ4-2-3-1 አሰልጣኝ ናቸው። ሌላ አይነት system ነው እሱ። ደች ተጫዋቾች ናቸው ብዙ፣ ወይም Dutch centric ናቸው፣ ወይም የኪስ ቮስ ተጫዋቾች ናቸው። የእሳቸው ወኪል ያመጣቸው ብዙ ተጫዋቾች ናቸው። እነዚህ ሁሉ ድምር ምክንያቶች ጊዜ ሳይኖር ሲቀር ያንን system የሚሰራ system ለማድረግ ነገሩን አስቸጋሪ ያደርገዋል። ይሄ ግን አሰልጣኙ ሲመጣ የሚያውቀው ችግር ነው። በ season ኡ መሀል አይደለም ኃላፊነቱን የተረከበው፣ ጊዜ እንደማይኖረው ያውቀው ነበር። አውቆት ነው የመጣው ይህንን ፈተና። የመጀመሪያው ጨዋታ ላይ እንዲህ አይነት ነገሮች ነበሩ። ጊዜ የሚፈጅ ነገር ነው። ኤፕስዊች ግን በጣም ጥሩ ተጫውቷል። ያው ማንቸስተር ዩናይትድ ግዙፍ ክለብ ስለሆነ ብዙ ጊዜያችንን ማንቸስተር ላይ ማጥፋታችን ባህሪያዊና የሚጠበቅ ነው። ግን ኤፕስዊች በጣም ጥሩ ተጫውቷል። አሪፍ አሰልጣኝ ነው ብያለሁ ቅድም ኬረን ማኬና። አንዳንዴ አንዳንድ ቡድኖች በውድድሩ የመጀመሪያዎቹ ጨዋታዎች ላይ የሰበሰቧቸው ነጥቦች performance ኣቸውን ላይገልጽ ይችላል። የመጀመሪያው ሊቨርፑል ጨዋታ ላይ ጥሩ ተጫውቷል። በአንዳንድ ጨዋታዎች ላይ በተለያዩ ምክንያቶች የሚገባቸውን ያህል ነጥብ አልሰበሰቡም እንጂ ቶተንሃምን ጨዋታ እስኪያሸንፉ ድረስ መቆየታቸው ትክክል አልነበረም ወይ ረፍዷል። ከዛ በላይ ይገባው ነበር። ኤፕስዊች ጥሩ አሰልጣኝ ያለው ነው። ደግሞ ለማየት ለማሰብ እየሞከርኩ ነበር ትላንትና። ይሄ ተጫዋች የት ነበር? ይሄ ተጫዋች የት ነበር? ሲያስፈልግ ከኳስ ጋር ከማንቸስተር ዩናይትድ ጋር compete ያደረጉበት ምክንያት አንዳንዶቹ በትልልቅ ክለቦች የሰለጠኑ ናቸው። ለምሳሌ ኦማሪ ሀቺንሰን የአቻነቱን ጎል ያስቆጠረው ልጅ አርሰናል ውስጥ ነው ያደገው። በኋላ ወደ ቼልሲ ነው የሄደው። ቼልሲ በ20 ሚሊዮን ነው የሸጠው። አንዳንድ የቼልሲ ደጋፊዎች መሸጥ አልነበረበትም ሁሉ ይሉ ነበር። ባለፈው ዓመት በጣም አስደናቂ ነበር። Technical ተጫዋች ነው። ሊያም ዴላፕ የሲቲ አካዳሚ ውስጥ ነው ያደገው። ለሲቲ ዋናው ቡድን ሁሉ ይጫወታል የሚል ትልቅ ተስፋ ተጫውቷል። ጥቂት ጨዋታዎች ግን ትልቅ ተስፋ ነበር። የሲቲ አጨዋወት ደግሞ የበለጠ ይሄኛው የተፋላሚ አጥቂ እንኳ ቢሆን ግን ለ possession oriented ቡድን እንዲሆን ተደርጎ coach የተደረገ ተጫዋች ነው። ማን ነበር በግራው ተከላካይነት፣ በቀኝ ተከላካይነት? አክሴል ቱዋንዜቤ የቀድሞ የማንቸስተር ዩናይትድ ተጫዋች ለቫንሃል አጫወት ይሆናል ተብሎ ወደ ዋናው ቡድን fast track የተደረገ ተጫዋች ነው። በተናጠል ካየሻቸው ኳስ ለመያዝ የሚሆን ታሪክ ያላቸው፣ የኳስ ቁጥጥር ቡድኖች ውስጥ ያደጉ ልጆች ናቸው። አሰልጣኙም በቻምፒየንሺፕ እንደዛ ያደርግ ነበር። በብዙ ሜትሪኮች እኮ even ከሌስተር ሲቲ በላይ ነበር የኬረን ማኬና ቡድን ባለፈው የውድድር ዘመን። ሁለተኛው አጋማሽ ላይ ግን ማንቸስተር ዩናይትድ የበለጠ ኳስ ተቆጣጥሯል። ግን ከመጀመሪያው አጋማሽ የበለጠ ያን ያህል አደገኛ አልነበረም፣ ወይም ንጹህ የጎል እድሎችን የመፍጠር ችግር ነበረበት። የ chance creation ችግር ነበረበት። Positive ነገሮች አሉ። አንዳንድ positive፣ ብዙ positive ነገሮች መናገር ያስቸግራል። አሁን አሰልጣኙ ስራዬ ላይ ነው ማተኮር ምፈልገዋል። እኔ 4 ዓመት ስፖርቲንግ ሊዝበን ሳሰለጥን ይህንን ያህል አውርቼ አላውቅም። አሁን ሰሞኑን በቃ ማውራት ነው ስራ ያህል። ምክንያቱም እንግሊዝ ውስጥ ያለው የሚዲያ commitment በዓለም ላይ ነው። እዛ ለስካይ ከተናገረ በኋላ ለቢቢሲ መናገር አለበት፣ ከዛ ለቲኤንቲ መናገር አለበት፣ ከዛ ለዳዝን መናገር አለበት፣ ከዛ ለደሞ ለሁሉም ጋዜጠኞች press conference መስጠት አለበት። በሌላው ሀገር ኃላፊነቶቹን ይጋሯቸዋል። ቪያና ይናገርለት ነበር ማለት ነው፣ ወይም የስፖርት ዳይሬክተሮች አስተያየት ይሰጣሉ። እዚህ ብዙ እንድናገር ሆኛለሁ። አሁን ግን ከተጫዋቾቼ ጋር እዚህ ላይ ነው መስራት የምፈልገው፣ ምክንያቱም ጊዜ የለንም፣ መጣደፍ አለብን። ይህንን perfect እስኪያደርግ ድረስ ደግሞ ጨዋታ ማሸነፍ ደግሞ አለብሽ። ማንቸስተር ዩናይትድ ነው ጨዋታ ሳያሸንፍ ረጅም ጊዜ መቆየት አይችልም፣ expectation ኑ ከፍተኛ ስለሆነ። ግን ከሞላ ጎደል እነዚህን ምልክቶች የመጀመሪያው ጨዋታ ላይ አይተናል። እኔ ከአንድ ወር በኋላ ይሄ line-up ይሆናል ወይ ብትይኝ ብዙ ለውጦች ይኖሩታል ብዬ ገምታለሁ። ምክንያቶች አሉት እነዚህን ተጫዋቾች ትላንት የተጠቀመበት ምክንያት። ግን በዚሁ ላይ አንዳንድ እንግዲህ ህጸጾች ነበሩ መፈታት ያለባቸው። አንዳንዶቹ ተጫዋቾች ያው ለፍጹም ለ system ኡም እንግዳ በመሆናቸው የተነሳ ያንን perfect ለማድረግ የሚፈጅ ጊዜ አለ። ከሞላ ጎደል ግን ለውጦች ነበሩት። በ performance በኩል በአንድ ጨዋታ በፍጹም አንበይንም። በአንድ ጨዋታ አይደለም፣ maybe እስከ season ኑ መጨረሻም ድረስ ጊዜ ሊፈጅ ይችላል። ምናልባት ዝውውርም ሊፈልግ ይችል ይሆናል። የዩናይትድ ችግር መሰረታዊ ችግር ነው፣ ግን ደግሞ ትልቅ የ system shift ም ነው እየተደረገ ያለው። እሱም ደግሞ ጊዜ ይፈልጋል። ኤፕስዊች ግን በጣም ጥሩ ነበር፣ ማሸነፍም ይገባቸው ነበር በፈጠሩት የጎል እድል ጥራት ከሆነ። ኦናና ብዙ አናወራም አይደለም ስለ ኦናና፣ ግን እኮ ጥሩ season እያሳለፈ ነው እንደ በግለሰብ ደረጃ በራሱ። ትላንትና ያንን የሚያሳየ ነው። እንደ አምና አካባቢ ነው ጥያቄ ነበረው። ዘንድሮ ግን በእኔ አስተያየት ከሞላ ጎደል ለሱ በጣም አሪፍ season ነው በግለሰብ ደረጃ። በዚህ ውድድር ዘመን ከሁሉም የፕሪሚየር ሊግ ግብ ጠባቂዎች ብዙ clean sheet የጠበቀው እሱ ነው መሰለኝ። ትላንትና የተቆጠረውን ጎል ያው deflection ነበረው፣ የኑሰር ማዝራዊ ኳሱን መጭረፍ ነው ግብ ጠባቂው ሙከራውን ሊያድን የሚችልበት እድል እንዳይኖረው ያደረገው። ለውጦች አድርጓል። ቅድም ስል ነበር፣ ያው ሆይሉንድና ዚርክዜን በአንድ ጊዜ ነው ቀይሮ ያስገባው። ሁለት 9 ቁጥሮችን role ኣቸው የተለያየ ነው። ለምሳሌ ሆይሉንድ አንዳንድ አጋጣሚዎች ላይ space attack እንዲያደርግለት ይፈልጋል፣ ፕሬስ እንዲያደርግለት ይፈልጋል፣ በምልክት ይነግረዋል። እና ያንን adapt ለማድረግ አንዳንዶቹ ተጫዋቾች ጊዜ ይፈልጉ ይሆናል። በችኮላ ነው ለማንሳት እየሞከርኩ ያለሁት ብዙ ነጥቦችን፣ ግን በእኔ አስተያየት እነዚህ ትላንት ጨዋታው ላይ በፖርትማን ሮድ በሩበን አሞሪም የመጀመሪያ ጨዋታ ያየናቸው ትኩረት የሚስቡ ነጥቦች ናቸው።